ስለ እሱ ስትመሰክሩ እሱ ያልሆነውን የመናገር right አለህ? የለህም። የሆነውን ብቻ ነው መናገር ያለብህ። ኢየሱስ አይፈውስም ብለህ ለሰውየው መንገር ትችላለህ። ሰውየው ምንም ይሁን መንገር ትችላለህ። ምስክር፣ አንተ የኢየሱስ ምስክር። ሰዎች ጨለማ ውስጥ ሊሆኑ ይችላል። ይረግምሃል ብለህ ልትነግረው ትችላለህ። ድሃ ትሆናለህ ብለህ ልትነግረው ትችላለህ። ከሰውየው ሁኔታ ተነስተህ ወይንም አንተ ካለክ ግምቶች ተነስተህ ምስክርነትህን እየቀያየርክ ልትነግረው ትችላለህ። በጣም የሚጨንቅ ጉዳይ ነው ወገኖች። አንዳንድ ሰው መጥቶ ያማክራችኋል እና በጣም በጣም በቃ በጣም የሚያሳዝን ታሪክ ይነግራችኋል። ምን አይነት መከራ ውስጥ እንዳለፈ፣ በምን አይነት ችግር ውስጥ እየኖረ እንደሆነ፣ የሚበላው አጥቶ፣ ጤንነቱ ተዛብቶ፣ በጣም ብዙ ችግር እና መከራ ውስጥ እያለፈ ማጽናናት አትችሉም። ታውቃላችሁ። ከእግዚአብሔር ቃል ጠቅሶ ጥቅስ ይነግራል። ለዚህ ሰው አሁን ስትመሰክር ይህን ሰውዬ completely ignore ማድረግ አለብህ የለብህም? ምስክርነትህ የሰውየውን አይደለማ። እኔ ልንገርህ፣ ደም እየሸናክ ባይክ በመገረፉ ቁስል መፈወስህን ልነግርህ ብቻ ነው የምችለው ብቻ። ደም መሽናት አያስደነግጠኝም። እሱን ልመሰክርልህ መጥቼ ያንተ ሁኔታ ምስክርነቴን ካስቀየረኝ ሐሰተኛ ምስክር አትሁን ተብሎ ተጽፏል። ሐሰተኛ ምስክር ልሆን ነው ማለት ነው። ጌታን ለመመስከር ከመናገር ይልቅ ሰዎቹ ያሉበትን situation አመቻችተን ለመስበክ እንሞክራለን። ሰዎቹ ሊቀበሉት በሚችሉት መልክ ጌታ ራሱ modify እናደርገዋለን። አንዳንድ ጊዜ አፍንጫውን ረዘም እናደርጋለን። አንዳንድ ጊዜ አይኑን ጎላ እናደርጋለን። አንዳንድ ጊዜ ደረቱን ሰፋ እናደርገዋለን። በራሳችን ሞዴል እንቀርጸዋለን። ጌታ አንድ ነው። ምስክርነታችን ማን አምነዋል? ሲጀመር አያምኑህም ማለት ነው። አይቀበሉም። ፀሐይ ወደ እኛ ጨረሯን ስትልክ ምድር ላይ ዛሬ ደመናማ ነው ብላ አስባ ቆይ ይቅርባቸው ትላለች አትልም። Just ፀሐይን shine ማድረግ ነው ስሯ። ሁሌ ከሷ የሚወጣውን የብርሃን ኃይል መልቀቅ ነው። ብርሃንሽ ወጥቷልና ተነሺና አብሪ። እኛ እኮ ለመመስከር ምክንያት እንኳን መፍጠር እንዳንችል ምስክርነታችን ከሁኔታ እንዳይነሳ ከልክሏል። ምስክርነት።